Subscribe በማድረግ ተቀላቀሉን። አብራችሁ ቆዩ።
የባህር ዳሩ ፍንዳታም በዛሬው ዕለት በባህር ዳር ከተማ ፍንዳታ ማጋጠሙ ታውቋል። ፍንዳታውን አስመልክቶ ብዙ አስተያየቶች እየተሰጡ ነው። ፍንዳታ የተከሰተው በአንድ ባጃጅ ወይንም ባለሶስት እግር ተሽከርካሪ ውስጥ ሲሆን በዚህ ፍንዳታ የሞተ ሰው ስለመኖሩ የወጣ መረጃ የለም። ሆኖም ፈንጂውን ይዘው ሲያጓጉዙ በነበሩ ሁለት ሰዎች ላይ ከፍተኛ የአካል ጉዳት ደርሷል ተብሏል። በዚያው ባለሶስት እግር ተሽከርካሪ ውስጥ የነበረ አንድ ሰው ምንም የደረሰበት ጉዳት የሌለ ሲሆን በጸጥታ ኃይላት በቁጥጥር ስር ውሏል። በአማራ ክልል በፋኖ ኃይላትና በመንግስት የጸጥታ ኃይላት መካከል እየተደረገ ያለውን ፍልሚያ ተከትሎ የክልሉ መንግስት መቀመጫ የሆነችው ባህር ዳር ተደጋጋሚ የቦምብ ፍንዳታ የሚከሰትባት ከተማ ናት። በተለይ ደግሞ አባይ ማዶ የሚባለውና ዘንዘልማ የሚባሉት አካባቢዎች ተደጋጋሚ የተኩስ ልውውጥ የሚደረግባቸው ናቸው ተብሏል። ይህ በዚህ እንዳለ በአማራ ክልል የተዘጉ መንገዶች ከዛሬ ዕለት አንስተው መከፈታቸውን ሰምተናል። አጃንስ ፍራንስ ፕሬስ የአማራ ፋኖ ኃይላት በጎጃም በርካታ አካባቢዎችን መቆጣጠራቸው በገለጸበት ዘገባው መከላከያ ሰራዊቱ ከፍተኛ ኃይል ማንቀሳቀሱን ዘግቧል። በክልሉ በርካታ አካባቢዎች ከፍተኛ ውጊያ ተካሂዷል ያለው ዘገባው በጎጃም የፋኖ ኃይላት አብዛኞቹን አካባቢዎች መቆጣጠራቸውን፣ የክልሉን ርዕሰ መዲና ባህር ዳርን ለመቆጣጠር ሲጥሩ ነበር ብሏል። በጎጃም የሚንቀሳቀሱ የፋኖ ኃይላት በአካባቢው የትራንስፖርት ገደብ ሲጥሉ ይህ የመጀመሪያቸው አይደለም። በአማራ ክልል አንድ ዓመት በተሻገረው ጦርነት በተደጋጋሚ ግጭት ባልተለያቸው የተለያዩ የጎጃም አካባቢዎች መሰል አድማ ሲጣል ቆይቷል። በአማራ ክልል አንድ ዓመት በተሻገረው ጦርነት በተለያዩ የክልሉ አካባቢዎች አሁንም ውጊያዎች እየተካሄዱ ነው። ለዚሁ የአማራ ክልል ውጊያ መፍትሄ ፍለጋ የተዋቀረው የሰላም ካውንስልም ከሰሞኑ ከአቅሜ በላይ ሆኖብኛል ብሏል። እንዲያም ቢሆን ተስፋ አልቆረጥሁም፣ ሁለቱን አካላት አቀራርቤ ለማነጋገር ሙከራ እያደረግኩ ነው ብሏል። በአማራ ክልል በመንግስት ኃይላትና በፋኖ ታጣቂዎች መካከል እየተካሄደ አንድ ዓመት የሆነውን ግጭት በንግግር ለማስቆም በሚል ዓላማ የተቋቋመው የሰላም ካውንስል እንቅፋት ገጥሞታል። እንዲያም ሆኖ የሰላም ካውንስሉ መንግስትንና የፋኖ ኃይላትን ለማቀራረብ የማከናውነውን ስራ ገፋበታለሁ፣ ተስፋ አልቆረጥሁም ብሏል። የፌዴራሉ መንግስት ባለፉት ወራት በክልሉ በሚገኙ የፋኖ ታጣቂዎች አንዳንድ ወረዳዎችንና ከተሞችን እንደተነጠቀ ዘገባው አሳይቷል። መንግስት የአማራ ክልልን እስከ መስከረም ባለው ሙሉ ለሙሉ ለመቆጣጠርና ውጊያውን ለማጠናቀቅ ከ30 ሺህ በላይ ጦር ማንቀሳቀሱ ተነግሯል። ሌሎች የክልሉ አካባቢዎች ማለትም ጎንደር፣ ወሎና ሸዋ በመንግስት ታጣቂዎችና ፋኖ መካከል ከባድ ውጊያ እየተካሄደባቸው ነው። የመከላከያ ሰራዊቱ በፋኖ ኃይላት ላይ ድል እያስመዘገበ መሆኑን በተደጋጋሚ የገለጸ ሲሆን አሁን ከ30 ሺህ በላይ ኃይል ከፍተኛ ኃይል በመከላከያ በኩል ወደ ጎጃም ስለመግባቱ የአጃንስ ፍራንስ ፕሬስ ዘገባ ያሳያል። በመስከረም ወር መጨረሻ የፋኖ ኃይላትን ለማጽዳት ያለመ ዘመቻ ብሎታል። በክልሉ በብዙ ቦታዎች ትናንሽ የወረዳ ከተሞችን ጨምሮ የዞን ከተሞች በመንግስት ወታደሮች እጅ ሲሆኑ ከከተማ ወጣ ያሉ ቀበሌዎች ደግሞ በፋኖ ታጣቂዎች የተያዙ ናቸው። በክልሉ በየጊዜው በሚፈጠር የመንገድ መዘጋት ምክንያት ጤና ተቋማት የግብዓት ችግር ያለባቸው ሲሆን በተለይ ወደ ጤና ተቋማት ሄደው የሚወልዱ እናቶች ፈተና ሆኖባቸዋል። በአማራ ክልል ለ10 ወራት ተጥሎ የቆየው የአስቸኳይ ጊዜ አዋጅ ባለፈው ግንቦት 28 ቀን 2016 ዓ.ም የጊዜ ገደቡ ካበቃ በኋላ ለተጨማሪ ወራት አልተራዘመም። በአማራ ክልል አንድ ዓመትም በተሻገረው ጦርነት የፋኖ ኃይላት ተጨማሪ አካባቢዎችን በመቆጣጠር ወታደራዊ ትርፍ እያስመዘገቡ እንዳለ ዘገባዎች ያሳያሉ።